ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ሮማን ጸጋዬ ነኝ ከአክሱም ቲዩብ አብሬያችሁ እቆያለሁኝ። አዳዲስ በሆኑ መረጃዎች ተገናኝተናል። እነዚህ መረጃዎች ዓለም አቀፍ መረጃዎች ናቸው። ከሊባኖስ መውጣት ያልቻሉ አፍሪካውያን ያሉበትን ስቃይ እናነሳለን። ምክንያቱም ኢትዮጵያውያን ኤርትራውያንም እዛ ስላሉ እኛንም ይመለከተናል ማለት ነው። ሁለተኛው መረጃ በሲሲሊ በሰመጠች መርከብ ተሳፍረው የነበሩ የዩኬ ቱጃሮች የገቡበት ስለጠፋ ዓለም መነጋገሪያ አድርጎታል። ምን ተፈጥሯል የሚለውን በዚህ ዝግጅት አብረን እናያለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share እስከ መጨረሻው አብራችሁን ቆዩ። አብራችሁን ስለምትሆኑ ከወዲሁ እግዚአብሔር ይስጥልን ማለት እንወዳለን። ሰናይ ቆይታ ይሆንላችሁ። እንግዲህ ዓለም አቀፍ የሆነ ቀውስ ነው ምድራችን ላይ ያለው። አሁን ዛሬ የምንነግራችሁ ከሊባኖስ መውጣት ያልቻሉ አፍሪካውያን ከሀገር መውጣት እንፈልጋለን ግን አልቻልንም እያሉ በሰቆቃ ውስጥ እንዳሉ በጣም ሰፊ ዘገባዎች እየወጡ ነው። ኬንያዊቷ ኤውሊት ጄሮት ላለፉት 14 ወራት ከሊባኖስ መዲና ቤሩት ወጣ ብሎ በሚገኝ ስፍራ መኖሪያዋን አድርጋ የቆየች እንስት አለች። ኤውሊት ባለፉት ሳምንታት ከዚህ ቀደም ሰምታ የማታውቀው ተደጋጋሚ የምሰማው ፍንዳታ የሚመስል ድምጽ በጣም ሲረብሻት ቆይቷል። በጣም ነው የሚያስፈራው፣ ቦምብ እንዳልሆነ ይነግሩናል። የአውሮፕላን ድምጽ ነው ይላሉ። ድምጹ ግን በጣም አስፈሪ ነው ትላለች። በሊባኖስ መዲና የሚሰማው የፍንዳታ ድምጽ የጦር ጀቶች አየሩን ሰንጥቀው ሲበሩ የሚፈጥሩት ከፍ ያለ ጩኸት ነው። በነገራችን ላይ እኔም በግሌ እማቃቸው ሰዎች እዛ አሉ፣ ደጋግመው ይደውሉልኛል። እባካችሁ ጸልዩልን፣ ወደ ከተማ እንዳይገቡ ሰዎቻችንም ሊለቁን አልቻሉም የሚሉም አሉ፣ እዛ ሰው ቤት የሚሰሩ ማለት ነው። ከመስከረም 26ቱ የሐማስ ድንገተኛ ጥቃት በኋላ መቀመጫውን በሊባኖስ ባደረገው ሂዝቦላህና እስራኤል መካከል በየትኛውም ጊዜ ጦርነት ሊፈነዳ የሚችል እንደሆነ ከፍተኛ ውጥረትም ተከስቷል ማለት ነው። በኢራን የሚደገፈው ሂዝቦላ ለፍልስጤማውያን ድጋፉን ለማሳየት እስራኤል ላይ ጥቃት እያደረሰ መሆኑን ይገልጻል። ማስጠንቀቂያ የተሰጣቸው ደግሞ የውጭ ዜጎች አሉ። በቀጠናው የተፈጠረውን ውጥረት ተከትሎ አሜሪካ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ፈረንሳይና ካናዳ በሊባኖስ የሚገኙ ዜጎቻቸውን በአስቸኳይ ሀገሪቱን ለቀው እንዲወጡ ማሳሰቢያ አውጥተዋል። ይሁን እንጂ በጦርነት ስጋት ውስጥ ከምትገኘው አገር መውጣት ለአብዛኞቹ ቀላል ሆኖ አልተገኘም። ኤውሊት እንደምትለው ከሆነ የቤት ሰራተኞች ሊባኖስ እንደደረሱ አሰሪዎቻቸው ፓስፖርታቸውን እንደሚቀበሏቸው ትናገራለች። የቤት ሰራተኞች ፓስፖርታቸው እንኳን እጃቸው ላይ ቢኖር ከሀገር መውጫ ቪዛ በሀገሪቱ መንግስት ይጠየቃሉ። ከሀገር የመውጫው ቪዛ ደግሞ በአሰሪዎቻቸው ይሁንታ ላይ የሚመሰረት ነው። ይህ አሰራር ወደ 250 ሺህ የሚጠጉ የውጭ ሀገር ሰራተኞችን በሚያስተዳድረው ካፋላ የተባለ ስርዓት ላይ ተደንግጓል። የካፋላ ስርዓት የሰራተኞችን መብት በመገደብ የሀገሪቱ ዜጎች ወይም ድርጅቶች የውጭ ዜጎች እንዲቀጠሩ ያስችላል። ምንም እንኳን በዚህ ስርዓት ላይ ማሻሻያ እንዲደረግ ተደጋጋሚ ጥሪዎች ቢቀርቡም የካፋላ ስርዓት በሌሎች የአረብ ሀገራት ጭምር ተግባራዊ እየተደረገ ይገኛል። ዓለም አቀፉ የስደተኞች ድርጅት IOM ባልደረባ የሆኑት ዳንኤላ ሮቪና በዓለም አቀፍ ሕግ መሰረት የዜጎች መብት ከሚያስከብሩ መርሆች መካከል አንዱ የትኛውም ሰው ወደ ትውልድ ሀገሩ እንዲመለስ ከየትኛውም ሀገር ለቆ እንዲወጣ መፍቀድ ነው ይላሉ ዳንኤላ። ከዚህ በተጨማሪ አንድ ሰው እየኖረ ባለበት ሀገር ግጭት የሚያጋጥም ከሆነ የጄኔቫው ኮንቬንሽን የሰብአዊ መብቶች ዓለም አቀፍ ሕግ ተግባራዊ ይደረጋል ይላሉ። ሀገራት በጄኔቫ ኮንቬንሽን በአንድ ሀገር ግጭት ሊከሰት ሲል ወይም ከተከሰተ ሰላማዊ ሰዎች ከሀገር እንዲወጡ ተስማምተዋል። በእስራኤልና በሂዝቦላ መካከል ውጥረት የተፈጠረው ከ40 ዓመታት በፊት እስራኤል በደቡባዊ ሊባኖስ በሰፈረችበት ወቅት ነው። በሁለቱ ጎረቤት ሀገራት መካከል እንደ አውሮፓውያኑ የዘመን ቀመር 2006 ላይ ጦርነት ተከስቶ ነበር። በወቅቱ ሂዝቦላ ድንበር ተሻጋሪ ጥቃቶችን እስራኤል ላይ ሲፈጽም ነበር። በአሁኑ ወቅትም እንግዲህ በመካከለኛው ምስራቅ ያለው ውጥረት ወደ ለየለት ጦርነት መቀየሩ አይቀርም እየተባለ ነው። ይሁን እንጂ የኤውሊታ ቀጣሪዎች ኬንያዊቷ ማለት ነው በስራዋ እንድትቀጥል ይፈልጋሉ፣ ሊለቋት አልፈለጉም። አሁን ያለው አይነት ሁኔታ ለበርካታ ዓመታት የኖረ ነው በማለት ምንም የሚያሰጋ ነገር የለም ይሉኛል አሰሪዎቼ ትላለች ኤውሊታ። አሁን ያለው ውጥረትና የምትሰማው የፍንዳታ ድምጽ ግን በጣም እንደሚረብሻት ተናግራ እኔ የምፈልገው ወደ ሀገሬ መመለስ ነው ትላለች። እዛ ያሉ ሰዎች እንግዲህ ቤተሰብ አላቸው፣ ልጅ አላቸው፣ ትዳር አላቸው። እዚህ ደግሞ ብዙ ቤተሰብ በትነው ነው የሄዱት። ስለዚህ በሰው ሀገር ያልፍልናል ብለው ሄደው መሞትን አይፈልጉም። እጅ እግራቸውን ይዘው መመለስ፣ ጤናቸውን፣ ህይወታቸውን ይዘው መመለስ ይፈልጋሉ። ነገር ግን ሊለቋቸው አልቻሉም። ግን ዓለም እየጠበቀ ያለው እንግዲህ ይህች ሀገር ወደ ድንጋይ ዘመን ትቀየራለች በቅርቡ እያሉ በጣም በፍርሃት ነው ያሉት። መላው ዓለም ላይ ይህንን ነው እየተነጋገሩ ያሉት። በዚህ ላይ ደግሞ ሌላው ተጨማሪ ችግር ምንድን ነው? ዋጋ አይቀመስ ሆኗል፣ የአየር ትኬቱ ማለት ነው። አውሊታና ሌሎች የቤት ሰራተኞች ከሊባኖስ የሚያስወጣቸው ፓስፖርታቸውና ቪዛ ቢያገኙ እንኳን ሌላ ችግር ከፊታቸው አለ። ያሉት በረራዎች በጣም ትንሽ ከመሆናቸውም በላይ በጣም ውድ ናቸው ስትል ትናገራለች። ይህች የቤት ሰራተኛ ከሊባኖስ ወደ ኬንያ ለሚደረግ በረራ 1000 የአሜሪካ ዶላር ይጠየቅበታል። ይህ ደግሞ ለአውሊታ እና መሰሎቿ በጣም ውድ ነው። ይሄ ማለት የኛ ሀገርን ኢትዮጵያን፣ ኤርትራን ያጠቃልላል ማለት ነው። በጣም በስጋት ውስጥ፣ በጣም በፍርሃት ውስጥ ናቸው በርካቶቹ ያሉት። በሊባኖስ የኢትዮጵያውያን ሰራተኞች መብት ለማስከበር የሚጥር የመረዳጃ ማህበር ያቋቋማቸው ባንቺ መር አማካኝ የቤት ሰራተኞች ደሞዝ 150 ዶላር ነው ትላለች። ይሁን እንጂ በሊባኖስ ባለው የከፋ ምጣኔ ሀብታዊ ቀውስ ጨርሶ ደሞዝ የማይከፈላቸው በርካቶች ናቸው ትላለች። ሌላኛዋ ኬንያዊት ቺኩ ወደ ትውልድ ሀገሯ ለመመለስ የአየር ትኬት መግዛት ሳትችል መቅረቷን ትናገራለች። ቺኩ በምዕራብ ሊባኖስ በምትገኘው ባብዳ በተባለች ከተማ አንድ ዓመት ለሚጠጋ ጊዜ እየሰራች ቆይታለች። ወደ ሀገሬ መመለስ ፈልጋለሁ፣ ግን የአየር ትኬት ዋጋ በጣም ውድ ነው። እናትና አባቴ ትኬቱ እንዳይገዙልኝ አቅም የላቸውም ስትል ተናግራለች። ልክ እንደ አውሊታ ሁሉ ቺኩ አሰሪዎቿ ከሀገር እንድትወጣ እንደማይፈቅዱላት ትናገራለች። የገባሽው ውል ስላልጨረሽ መሄድ አትችይም ይሉኛል የምትለው ቺኩ ነገር ግን የኮንትራት ከህይወቴ በላይ ነው ስትል ትጠይቃለች። ቢቢሲ የሊባኖስ የሰራተኛ ሚኒስተር በዚህ ጉዳይ ላይ አስተያየት እንዲሰጥ ያቀረበው ጥያቄ ነበር፣ ነገር ግን ምላሽ አላገኘም። የአፍሪካ መንግስታት እሳ ዜጎቻቸውን ለማስወጣት ዝግጁ ናቸው ወይ የሚለው ጥያቄን መጠየቅ ግድ ነው። በኬንያ የውጭ ጉዳይ ሚኒስትር ውስጥ እንግዲህ የስራ ኃላፊ የሆኑት ሮስሊን ንጉጆ መንግስት ፓስፖርት ለሌላቸው ዜጎች የአስቸኳይ ጊዜ የጉዞ ሰነድ ማዘጋጀት ይችላል ብለው ተናግረዋል። እንደ ሮስሊን ከሆነ የኬንያ መንግስት አስፈላጊ ሆኖ ካገኘው ዜጎች በአስቸኳይ ከሊባኖስ ለማስወጣት በረራዎችን ማዘጋጀት የሚያስችል እቅድ አለን ብለዋል። ወደ 26 ሺህ የሚጠጉ ኬንያውያን በሊባኖስ ይገኛሉ። እስካሁን ድረስ ከሊባኖስ ለማስወጣት ወደ 1500 የሚጠጉ ዜጎችን መዝግበናል ሲሉ ተናግረዋል። የኢትዮጵያ የውጭ ጉዳይ ሚኒስትርም እንዲሁ አስፈላጊ ሆኖ ከተገኘ ዜጎች ከሊባኖስ ለማስወጣት እቅድ መንደፉን ተናግረዋል። የሚኒስትሩ ቃል አቀባይ ነብዩ ተድላ አስፈላጊ ሆኖ ከተገኘ ዜጎችና ዲፕሎማቶች ከሊባኖስ ለማስወጣት እቅድ ተነድፏል ብለዋል። ባንቺ መር ግን ከእስራኤልና ጋዛ ግጭት በፊት እንኳን ከሊባኖስ መውጣት ፈልገው መውጫ አጥተው በአገሪቱ የሚገኙ በርካታ ኢትዮጵያውያን መኖራቸውን ትናገራለች። እንደ አውሮፓውያን አቆጣጠር በ2020 ሊባኖስ ያጋጠማትን ምጣኔ ሀብታዊ ቀውስ በርካታ ኢትዮጵያውያንን ከስራ አስወጥቶ ነበረ። በአሁኑ ወቅት እንግዲህ በርካታ ምዕራባውያን መንግስታት ዜጎቻቸውን ከሊባኖስ ለማስወጣት እየጣሩ በሚገኙበት ወቅት አንዳንዶች በሰው ሀገር እንደተረሱ ያስባሉ። ቺኩ ወደ ኬንያ የሚያስገባትን የአየር ትኬት ለመግዛት ገንዘብ መቆጠብ ከጀመረች ሰነባብታለች። ኬንያዊቷ ማለት ነው። ሰርተው ገንዘብ መቆጠብ የማይችሉስ እጣቸው ምንድን ነው የሚሆነው ስትል እሷም እንግዲህ ስጋቷን አስቀምጣለች። እንግዲህ እግዚአብሔር አምላክ ይድረስላቸው። ሌላ ምን ማለት እንችላለን? ዓለማችን በጣም ውጥረት ላይ ናት ያለችው። በመላው ዓለም በሚባል ደረጃ ሰላም የሆነ አገር አለ ለማለት አንደፍርም። ኢትዮጵያችንን ጨምሮ ብዙ ሰቆቃ፣ ብዙ እንግልት የሰው ልጅ እየደረሰበት እንዳለ ነው እንግዲህ መረጃዎች የሚያመላክቱት። ወደ ቀጣይ መረጃችን አለፈን። ወደ ቤተሰቦቻችን ቀጣይ መረጃችን ደግሞ በሲሲሊ በሰመጠችው መርከብ የነበሩ የዩኬ ቱጃሮች ሰጥመው ጠፍተዋል የሚል ዓለም አቀፍ መነጋገሪያ ርዕሰ ጉዳይ ሆኗል ማለት ነው። በሲሲሊ በተነሳ ማዕበል በሰመጠችው ቅንጡ መርከብ ተሳፍረው የነበሩት ታዲያ የዩኬ ቱጃሮች ናቸው። እነዚህ ቱጃሮች ናቸው መጥፋታቸው የተነገረው። ከነዚህም ውስጥ የብሪቲሽ ቢል ጌትስ በመባል የሚታወቀው የቴክኖሎጂ ፈጣሪው ማይክ ሊንች፣ በትሪሊዮኖች ዶላር የሚቆጠር ገንዘብ የሚያንቀሳቅሰው ሞርጋን ስታንሊ የተሰኘው ዓለም አቀፉ ባንክ ኃላፊ ጆናታን ብሉመር ይገኙበታል። ከነዚህ ግለሰቦች በተጨማሪ ታዋቂው ጠበቃ ክሪስ ሞርቪሎ አደጋውን ተከትሎ ደብዛቸው ከጠፉ ሰዎች መካከል ተካተዋል። ቅንጧ መርከብ በሲሲሊ ሰኞ ዕለት በደረሰባት የማዕበል አደጋ መስጠሟ የሲሲሊ የሲቪል ጥበቃ ለቢቢሲ ተናግሯል። ከሜዲትራኒያን ደሴት ዳርቻ 700 ሜትር ርቀት በደረሰው አደጋ ከ59 ዓመቱ ማይክ ሊንች በተጨማሪ የ18 ዓመቱ ልጁ ያለችበት አልታወቀም። 56 ሜትር ርዝማኔ ያላት ቅንጧ መርከብ ከብሪታንያ ዜጎች በተጨማሪ አሜሪካውያን፣ ካናዳውያንን ጨምሮ 22 ሰዎችን አሳፍራ ነበረ። እስካሁን ድረስ 15 ተሳፋሪዎችን መታደግ የተቻለ ሲሆን የመርከቧ የምግብ አብሳይ አስከሬን መገኘቱን የሲሲሊ ሲቪል ጥበቃ ገልጿል። ማክሰኞ ነሐሴ 14 2016 እንደ ኢትዮጵያ አቆጣጠር የማፈላለግ ስራው እንደቀጠለም የጣሊያን ሚዲያዎች ዘግበዋል። 12 ተሳፋሪዎችና 10 ሰራተኞችን የያዘችው ባለ ብሪታንያዋ ሰንደቅ ዓላማ ቅንጡ መርከብ ሰኞ ዕለት ነው ከሲሲሊ ዋና ከተማ ፓሌርሞ በስተምዕራብ በምትገኘው ፖርቲሲሎ ወደብ አቅራቢያ የሰመጠችው። መርከቧ በኃይለኛ ማዕበል ከተመታች ሚዛኗን አጥታ በአገሬው ሰዓት አቆጣጠር ከቀኑ 11 ሰዓት ነው መስጠሟ የተገለጸው። ሰኞ ዕለት ታዲያ ልዩ የእሳት አደጋ ሰራተኞች እንዲሁም ጠላቂ የነፍስ አድን ሰራተኞች ከሮም መጥተው ከባህር ወለል በታች 50 ሜትር ርቀት ላይ ያደረጉት የመጀመሪያ ፍለጋ አልተሳካም ነበረ። ደብዛቸው ከጠፉ ተሳፋሪዎች አንዱ የሆነው ማይክ ሊንች አንዳንዶች የብሪታንያው ቢል ጌትስ ሲሉ ነው የሚጠሩት። አውቶኖሚ የሚባል የሶፍትዌር ኩባንያ በጋራ የመሰረተው ማይክ በአውሮፓውያኑ 2011 ለአሜሪካዊ ግዙፍ ኩባንያ ሄውለት ፓካርድ በ11 ቢሊዮን ዶላር ሸጦታል። ነገር ግን ከሽያጩ ጋር በተገናኘ ተፈጽሟል በተባለ የማጭበርበር ክስ በአንድ ዓመት ባልበለጠ የፍርድ ሂደት ውስጥ ቆይቷል። ቱጃሩ እንግዲህ በሰኔ ወር ውስጥ በአሜሪካ ከቀረቡት የተለያዩ የማጭበርበር ክሶች በነጻ ተሰናብቷል። ከረጅም ዓመታት በኋላ በነጻ የተሰናበተው ማይክ ሊንች ይህንን ደስታ ምክንያት በማድረግ የህግ ባለሙያ ቡድን አባሎቹን ወደ መርከቧ እንደጋበዘ የሚገልጹ ዘገባዎች ወጥተዋል። በዚሁ በማጭበርበር ክስ ተመስርቶበት የነበረው ስቴፈን ቻምበርሊን ቅዳሜ ዕለት በካምብሪጅሻየር በመኪና ተገጭቶ መሞቱ በጠበቃው በተረጋገጠ ዕለት ነው የመርከቧ አደጋ የተሰማው ማለት ነው። ሌላው ደብዛቸው ጠፍቷል የተባሉት ታዋቂው ጠበቃ ክሪስ ሞርቪሎ አንደኛው ናቸው። ክሪስ የቱጃሩን ማይክ ሊንችን የፍርድ ሂደት ጨምሮ ከፍተኛ የሙስና ጉዳዮች ላይ የተሳተፉ የህግ ባለሙያዎች ናቸው። በአውሮፓውያኑ 2001 በአሜሪካ በዓለም ንግድ ማዕከል ላይ በተፈጸሙ የአሸባሪዎች ጥቃት ዙሪያ ወንጀል ምርመራ ላይ ከአውሮፓውያኑ 1999 እስከ 2005 በኒውዮርክ በረዳት አቃቤ ሕግነት ሰርተዋል። የሞርጋን ስታንሊ ኢንተርናሽናል ባንክ ኃላፊ ጆናታን ብሉመር ሌላኛው ከጠፉ ስድስት ሰዎች መካከል ይገኙበታል። የ70 ዓመቱ ጆናታን ሂስኮስ የተሰኘ ኢንሹራንስ ኩባንያ ሊቀመንበር ናቸው። ቅንጡ መርከቧ ሬቭቶም ሊሚትድ የተሰኘ ኩባንያ ባለቤትነት የተመዘገበች ሲሆን የዚህ ኩባንያ ባለቤትም የቱጃሩ ማይክ ባለቤት አንጄላ ባካሬስ መሆኗ ተገልጿል ማለት ነው። እንግዲህ ይሄ ነገር ወንጀል አለበት፣ ሆን ተብሎ የተፈጠረ ነው፣ ማዕበል ብቻ አይደለም የሚሉ ሌሎች መረጃዎችንም በርካቶች እያጋሩ ነው ያሉት። ግን አሁንም ገና በምርመራ ላይ ነው ምን እንደተፈጠረ የሚገልጽ ማለት ነው። ስለዚህ እርግጠኝነት ሆን ተብሎ ነው የተፈጠረው ወይንስ አደጋ ነው ለማለት ሙሉ ለሙሉ የሚያስደፍር አይደለም። ነገር ግን እነዚህን ቢሊዮነሮች መርጦ የተሰወረ ወይም ደግሞ የደረሰው አደጋ ግን በጣም አነጋጋሪ ሆኗል አለማችን ላይ ማለት ነው። ውድ ቤተሰቦቻችን፣ ለዛሬው ያለን መረጃ ይህንን ይመስላል። በቀጣይ ሌላ መረጃ እስከምንገናኝ ቸር ቆዩልን።